ሰላም ጤና ይስጥልኝ የጀጎል ቲዩብ ቤተሰቦች፣ እንደምን ከረማችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ረጅም ጊዜ ነው ከተገናኘን ቆይተናል። ከኮሮና ወዲህ እንግዲህ አንድ ሁለቴ ብንገናኝ ነው። የተለያዩ ስራዎችን ሰርተን አዘጋጅተን ሳንለቃቸው ወይም ወደ እናንተ ሳናደርሳቸው ቀርተው ነው። ምክንያቱም እንግዲህ ሁላችሁም እንደምታውቁት ያሳለፍነው ጊዜ በጣም ከባድ ነው። ሀገራችን ያለፈችበት ያለው መንገድ በጣም ከባድ ነው። በየወቅቱ የምንሰማቸው አሳዛኝ ነገሮች፣ አስጨናቂ ነገሮች፣ ሕልውናን የሚፈታተኑ ነገሮች በጣም ስሜትን የሚጎዱ ስለነበረ የምናዘጋጃቸውን አዳዲስ ስራዎች፣ የቤተሰብ ጨዋታዎች፣ ገጠመኞች፣ ትረካዎች እነኚህን ነገሮች ለማቅረብ በምንዘጋጅበት ጊዜ እንሰማቸው የነበሩት አሳዛኝ እናልፍባቸው የነበሩ ክስተቶች በጣም ስሜታችንን ይጫኑት ስለነበር አሁን በዚህ ጊዜ ይሄንን ማውጣት ይሄንን መልቀቅ ምን አይነት ስሜት ይሰጣል ብለን ከራሳችን ጋር እየተሟገትን እየተውናቸው ነው እንግዲህ ያለፍነው። ያው ህይወት ይቀጥላል። እንግዲህ እግዚአብሔር የመጨረሻ ያርግልን፣ የሀዘን መጨረሻ፣ የትካዜ የሰቆቃ መጨረሻ ያድርግልን፣ ደህናውን ዘመን ያምጣልን። ከስራዎቹ መካከል እንግዲህ ጊዜያቸው ወይም ወቅታቸውን ያላለፉ ስራዎችን ወደኋላ መለስ ብለን ለማቅረብ እንሞክራለን። ዛሬ የመጣሁት በጣም ደስ የሚል ዜና ይዤ ነው የመጣሁት። በተለይ ለእኔ በጣም በህይወቴ ትልቅ ቦታ ያለው ስራ ነው። ስራ ልንጀምር ነው ያልንበት ምክንያት ከኮሮና መከሰት በኋላ በተለይ በሀገራችን አብዛኛው ስራ ወይ ሰራተኛ በ shift ገብቶ ይሰራል ወይ ደግሞ ተገልጋይ ቁጥሩ እንዲቀንስ ወይም ርቀቱን እንዲጠብቅ እየተደረገ እስካሁን ድረስ ስራ የቆመበት የትኛውም ዘርፍ የለም። እስካሁን ድረስ ስራ ያልጀመረው ቲያትር ነው። በእርግጥ ይህንን ለመወሰን ከባድ ነው። ተመልካቹም ባለሙያውም ፊት ለፊት እኩል አንድ ላይ የሚገናኙበት ሙያ ስለሆነ ትንሽ ከበድ የሚያደርገው ሆኖ ቆይቷል። አሁን እንግዲህ ውሳኔ ላይ ደርሰን ታህሳስ 11 ስራ ይዘን እንመጣለን ብለን እየተዘጋጀን ነው። ለረጅም ጊዜ በናፍቆት ስንጠብቀው የነበረ ወቅት ነው። ቲያትሩ ባቢሎን በሳሎን ይሰኛል። ይሄ ቲያትር በሀገራችን የቲያትር ታሪክ ረጅም ጊዜ የተጓዘ ቲያትር ነው። በ1992 ዓመተ ምህረት ነው ወደ መድረክ የመጣው። እንግዲህ እስካሁን ድረስ መድረክ ላይ አለ። ከዚህ ይሄ 20 ዓመት ማለት ነው። ከዚህ መሃል አንድ 5 ዓመት እሱንም አንዳንዱን ክፍለ ሀገር እየሄድን እየሰራንበት ያቀረብንበት ጊዜ አለ። 20 ዓመት ሊሆነው ነው። አሁን እንግዲህ ወደ 15 ዓመት በመድረክ ላይ ሰርተነዋል ማለት ነው። ደራሲው ውድነህ ክፍሌ ነው። አዘጋጅ ተስፋዬ ገብረሃና ነው። በርካታ ተዋንያን በሕይወት የሌሉም ጭምር የተሳተፉበት ነው። ለዚሁ ስራ ይሄ ሽልማት ተበርክቶልን ነበረ ለቲያትሩ ተሳታፊዎች። አሁን ለእኔ የተሰጠኝን አነበዋለሁ። ለአርቲስት አለማየሁ ታደሰ ለኢትዮጵያ ተውኔት ላደረጉት የላቀ አስተዋጽኦ እናመሰግናለን። የኢትዮጵያ የቲያትር ባለሙያዎች ማህበር ነሐሴ 2008 ዓ.ም ይላል። እንግዲህ ከዛ በኋላ ይሄ በሚበረከትበት ጊዜ 11 12ኛ ዓመቱ ነው። ከዛ በኋላ ያለውን ዓመት ጨምሩበት። ይህ ረጅም ጊዜ የሄደ ተውኔት አሁን ወደ መድረክ ሊመጣ ነው። ስራ ልንጀምር ነው። ሁላችንም በጉጉት እየጠበቅነው ነው። እስቲ ከቲያትሩ ላይ ቀንጨብ አድርገን ተመልክተን እንምጣ።
ወይኔ ውብሸት፣
ወይኔ ጎበዜ!
አንተ ቤት አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ ያቺም ወርቄም አብራችኋለች።
ስለ ወርቄ የጠየቀህ የለም፣ ውሃውን አምጣልኝ። እንዴ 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 እንዴ! እንዴት እንዴት ነው ያደረጋት እናንተ? እንዲህ ብላኝ ትሄድ እንዴ?
ጋሼ፣ ያቺስ ወርቄ እኔ ላይ ጋሼ እንዴ እብላት ሄድ።
ወይ አለመተዋወቅ፣ ወይ አለመተዋወቅ ጎበዝ።
አቤት።
ወይ ትዝታ፣
ወይ ወርቄ።
ፊቷ እንዴት ግርጥት ብሏል በገዛ እጇ ይበላት አባቷ።
ጋሼ፣ ያቺም ወርቄ ፊቷ ግርጥት ብሏል በገዛ እጇ የታባቷ።
ሂድባ ወጣ ነው። ምን ይላል ይሄ? እስሬ ተወሽቆ ወርቄ ወርቄ ይላል እንዴ? ወርቄ አንተ ጎበዜ ጎበዜ፣ ከየት ነው የምትመጣው?
ከበሩ ላይ።
ምን ትሰራለህ?
እንዴ ጋሼ፣ አሁን አንተ ጎበዜ ውጣ አሉኝ እኮ ጋሼ።
አሁን እኔ ውጣ ወጣኝ ነጠላ ጫማ አምጣልኝ ማለቴ ነዋ።
አሉኝ እኮ ጋሼ። ነው።
ተው ይሻልሃል ጎበዜ፣ ተው ተው።
ጋሼ።
ታውቅ የለም ሲይዝ ደምህን ነው የምጠጣው። ታውቃለህ።
አውቃለሁ ጋሼ፣ አውቃለሁ።
አምጣልኝ አምጣልኝ፣ ነጠላ ጫማውን ብቻ አምጣልኝ። ነጠላ ጫማው ወይ አንተ።
አቤት።
ነጠላ ጫማውን።
ጋሼ።
አዎ።
አንድ እግሮን አግኝቼ አንድ እግሮን በመፈለግ ላይ እገኛለሁ ጋሼ።
ቶሎ ቶሎ በል እ አንተ ጫማውን አምጣልኝና አስፋልት ወጥተህ ትጠብቃለህ።
ወይ።
ቆሟል እንዴ?
ጋሼ ቁጭ ብያለሁ።
እሺ፣ እንዴት አያችሁት? ይሄን ቲያትር በርካታ ሰዎች ደግመው ደጋግመው ነው የሚያዩት። ቲያትር ተመልካች ቀነሰ በተባለበት ሰዓት እየተነሳ ተመልካችን የሚመልስ ቲያትር ነው። በ2000 ዓመተ ምህረት ላይ ልንጀምረው አካባቢ አንድ ታዳሚ ጋዜጣ ላይ ወጥቶ ነበረ 46 ጊዜ አይቼዋለሁ ብሎ። ብዙ የማገኛቸው ሰዎች ከሁለት ከሶስት በላይ ያዩ ናቸው። 7 ጊዜ አይቼዋለሁ፣ 20 ጊዜ አይቼዋለሁ፣ ከእናንተ እኩል ነው እምለው ብለው የሚነግሩን ሰዎች አሉ። ያኔ ከባለቤቴ ጋር ገና እጮኛሞች ነበርን፣ ያኔ ገብተን አይተነዋል። እንትና ሲሰራ ነው ያየነው። አሁን ማን ነው ማስታወቂያ ላይ እንትና ነው የሚሰራው፣ እሱ የማንን ነው የሚሰራው? በጣም ብዙ ሰዎች ያውቁታል። ይሄ ደግሞ የተለመደ ነው። አንዳንድ ጊዜ አስተያየት ይመጣል። ለምንድን ነው ይህን ያህል ዓመት ቲያትር ጠፍቶ ነው እንዴ? ለምንድን ነው ይህን ያህል ዓመት የሚሄደው? ስራ ስለጠፋ ነው እንዴ? የሚል አስተያየት ይመጣል። እንደሱ አይደለም። ስራዎች፣ አዳዲስ ስራዎች እየሰራን አቅርበናል። በእነኚህ ሁሉ ጊዜያት እኔ እንኳን ብሔራዊ ቲያትር በማስታውስበት ጊዜ አርብ እየተሰራ ባቢሎን፣ ሚስጥረኞቹን፣ ቅዳሜ ደመነፍስን፣ እሁድ የብዕር ስምን፣ ሐሙስ እንደዚህ የሰራንበት ጊዜ ነበረ። ግን በዓለምም የታወቀ ነው። እንደዚህ አይነት ታሪኮች አሉ። ለምሳሌ የአጋታ ክሪስቲ ድርሰት የሆነው The Mouse Trap በእኛ ሀገር ወጥመድ ተብሎ ተተርጉሞ ነበረ። 80ዎቹ መጨረሻ አካባቢ ማዘጋጃ ቤት ቀርቦ ነበረ። አሁን እሱ ቲያትር በ1952 ዓመተ ምህረት ነው እንግዲህ እንደ ፈረንጆቹ አቆጣጠር፣ እስከ አሁን 68 ዓመቱ ነው። ከ2 ዓመት በኋላ 70 ዓመት ይሞላዋል ማለት ነው። ሰዎች ተወዳጅነትን ሲያቀዳጁት አንድ ስራ ረጅም ጊዜ ይጓዛል። አሁን ይሄ እንግዲህ ይህን ያህል ዓመት መጥተናል፣ 15 ዓመት። በህይወት ያጣናቸው አብረን የሰራን ሰዎች አሉ። ወደፊት በእንትን እነግራችኋለሁ። ስለዚህ ስለ ባቢሎን በሳሎን ያሉ እውነታዎችን አንድ ጊዜ መለስ ብዬ በሌላ ቪዲዮ አስቃኛችኋለሁ። ስለዚህ ረጅም አሁን እኛም እንግዲህ 70 ወይም 68 ዓመት አንድ ቲያትር ሲሄድ በልጅነት የጀመረ ተዋናይ ያደገ ሌላ cast ይይዛል፣ ወይም ደግሞ በጡረታ የሚወጣ ወይንም በእርጅና የሚያልፍ ወይም ደግሞ ከህይወት የሚያልፍ ተዋናይ ሲኖር ሌሎች እየተኩት እንዲህ ታሪክ እየሆነ ነው የሚሄደው። እና ባቢሎን በሳሎን እንግዲህ የተወሰኑ ጊዜያት ነው ያልሰራሁት። የሆነ ጊዜ ክፍለ ሀገር ሲሄድ ሌላ ተዋናይ ሰርቶታል።
ያለፈው 2009 እና 10 አካባቢ ጉሮሮዬን አሞኝ ያቋረጥኩበት ጊዜ አለ። እንግዲህ ሌሎች ደግሞ ተተክተውት ደግሞ ለማየት እግዚአብሔር እዛ ድረስ ያብቃን። የዛሬውን ጉዳያችንን ከመፈጸማችን በፊት እዚህ ቲያትር ላይ ያጋጠመኝን አንድ ገጠመኝ፣ አደጋም ገጠመኝ ብዬ ነው የማልፈው። እሱን ታሪክ እነግራችኋለሁ። ከዛ በፊት እስቲ እዛ ያ ክስተት ያጋጠመኝን ቦታ ላይ ያለውን ትንሽ ትዕይንት እንየውና እንምጣ።
ለኔ አድርገው፣ ለኔ አድርገው።
ምን ሰርተሽ ነው? አሁን ደህና አልነበርሽም?
ወይኔ እህቴን፣ እህቴን ለኔ አድርገው። እህቴን፣ እህቴን፣ ወይኔ እህቴን ለኔ አድርገው።
እህት ነበረን እንዴ? የማን እህት ነው የምትይው?
ወይኔ ትዝዬዋ እህቴን፣ ወይኔ ትዝዬ፣ ትዝዬ፣ እህቴ፣ ትዝዬ፣ ወይኔ፣ ወይኔ፣ ወይኔ።
ማን ነው የምትይው? ስንት
ትዝዬ እናቴን፣ ወይኔ ትዝዬ።
ማንን ነው የምትጠሪው? ስንት
ትዝዬን እኮ ነው። ትዝዬን መኪና ገጫት።
ትዝታ የኔ አይ አይ አይ! በቃ በቃ። እንደው ምንድን ነው ያገኘብኝ? አሁን እኮ እዚች ቀጭኗ መንገድ ላይ እሷ ወደዚህ ስትመጣ እኔ
አንተ እውነትም ልብህ ውልቅ እስከሚል ትወዳታለህ።
እንግዲህ አሁን ያያችሁት የቲያትሩ ክፍል ላይ ምንድን ነው ያለኝ ገጠመኝ? የመጀመሪያዎቹ 90ዎቹ አካባቢ ነው። ቲያትር ቤቱ እድሳት ተደርጎለት መድረኩ በአዲስ ወለሉ እንትን ነው፣ ሳንቃ ነው። እሱ ለስልሶ ቫርኒሽ ተቀብቶ በጣም የሚያብረቀርቅ ሆኗል። እኛ ወደ መድረክ ስንገባ አይተነዋል። እንግዲህ እንዳይጥላችሁ ተጠንቀቁ፣ በጣም በጥንቃቄ ተንቀሳቀሱ ተብለን ገብተን ሞክረነዋል። አሁን እንዳያችሁት እግሬን የምታጠብበት ቦታ አለ። ያን ቀን ተነጋግረናል፣ ግን የረሳሁት ነገር ማለት ነው። በጫማ ሞክረነዋል፣ በባዶ እግሬ ግን አልሞከርኩትም። ስለዚህ ልክ እህቴ አብሽቃኝ ስቃብኝ አናዳኝ ስትወጣ እሷን አባርሬ ለመምታት ዕቃ ፈልግና አጥቼ ፊት ለፊት የማገኘው የታጠብኩበትን እግሬን የታጠብኩበትን ማስታጠቢያ ነው፣ ውሃ ያለበት ማለት ነው። እሱን አንስቼ ላይዋ ላይ እደፋለሁ ብዬ ነው የምሮጠው። ወለሉ ቫርኒሽ ተቀብቷል። የሞከርነው በጫማ ነው እንጂ በባዶ እግር አልሞከርነውም። ያውም ውሃ በነካው እግር። ያንን ማስታጠቢያ አንስቼ ልደፋባት እግሬን ማንሳቴ ነው የማስታውሰው። ከዛ በኋላ አየር ላይ ነኝ እኔ፣ እንዳለ ከነ ማስታጠቢያው መሬት ላይ ነው የወደኩት። ተመልካቹ ልክ የቲያትሩ አንዱ ክፍል እስኪመስል ድረስ ዋ ብሎ ስቆ ረጅም ሰዓት በቃ ማቆም ያቃታቸው። እኛም እንደምንም አረጋግተን፣ በጣም ከባድ አደጋ ነበር የሚፈጠረው። ምክንያቱም ማስታጠቢያው ከፍታ አለው። ይዤው ስወድቅ እንዲና እንዲህ ነው የቀረ ነው። ምናልባት ማስታጠቢያው ቢመታኝ ከባድ ነገር ሊፈጠር ይችል ነበረ። ምንም ነገር እንዳልተፈጠረ አድርገን አሳስቀን አስተካክለን መልሰን የሰራንበት አጋጣሚ አለና በዚህ አስታውሰዋለሁ ባቢሎን በሳሎንን። እንግዲህ አገር ውስጥም ያላችሁ በውጭም ያላችሁ ይሄ ተወዳጅ ቲያትር ወደ መድረክ ሊመጣ ነውና እንድትታደሙ ጋብዛለሁ። አብረውኝ ለሚሰሩም ባልደረቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እግዚአብሔር ፈቃዱ ሆኖ ያ ሁሉ ነገር አልፎ ድጋሚ ለመገናኘት እግዚአብሔር ስላበቃን በጣም እግዚአብሔር እናመሰግነዋለን። አብረን የምንደሰትበትን ጊዜ እግዚአብሔር ያምጣልን። የዛ ቀን ይበለን። መልካም እድል፣ መልካም ስራ፣ ለተመልካችም መልካም የመዝናኛ ጊዜ እንደሚሆን ተስፋ አድርጋለሁ። ወዳጆቻችን እንግዲህ እግዚአብሔር ሀገራችንን ሰላም ያርግልን፣ የሀዘን መጨረሻ ያድርግልን። በአዳዲስ ስራዎች ድጋሚ እንገናኛለን። ስለነበረኝ ጊዜ እጅግ በጣም አመሰግናለሁ። በያላችሁበት ሰላም ሁኑ።